ሰላም አሌይኩም ወራህመቱላሂ ወበረካቱ። እንዴት ናችሁ የኛ ቤተሰቦች? ደህና ናችሁ? እኔ ጋር አልሐምዱሊላ ደህና ነኝ። እንግዲህ መብራት ጠፍቷል እኛ ጋር እንደምታዩት በክሰል ሰራ ነው ቁርስ እንዲሁም ምሳ እና ጁምአን ውሎ አብረን እንውላለን። አብራችሁን ቆዩ እና እንዴት ናችሁ? መብራት እናንተ ጋር እንዴት ነው? እኛ ጋር በቃ ተለመደ። ጧት ጧት በጣም አስቸጋሪ ሆኖብናል እና ክሰላችን አያይዘን ይኸው በጠዋቱ ጀምረናል። እና እንዴት ናችሁ እናንተ? ስራ ሁሉ ሰላም? ልጆች እንዴት ናቸው? የኑሮ ሁኔታውስ እንዴት ይዟችኋል? ነው እናንተ ጋር ኑሮ ርካሽ ነው? ኑሮ ተወደደ፣ ምን ይሻላል? ዱዓ አድርጉ እንግዲህ ዱዓ ጸሎት ማድረግ ነው። እሺ ከመጀመራችሁ በፊት እንግዲህ subscribe አድርጉ፣ like አድርጉ። እስኪ አሁን like ማድረግ ምን ይከፈልበታል? ኧረ ተው። እዚህ ጋር እንደምታዩኝ ሽንኩርት ጠብሼ ነው ማድረውና ለስራ ፍጥነት እያልኩ በትንሽ ዘይት ጠብሼው አድራለሁ። ከዛ እንደዚህ ለምትፈልጉት ነገር እየቀነሳችሁ መጠቀም ትችላላችሁ። በጣም ስራ ያቀላል ሽንኩርት ጠብሶ ማደር። ጠዋት ብዙ ማለት ብዙ የሚደራረቡ ስራዎች አሉና እነሱን ለማቃለል አንዳንድ ስራ ማታ ሰርቶ ማደር ጥሩ ነው። ቤት የማትውሉ ሴቶች ይሄን ነው የምመክራችሁ። ለእኔ ጠቀመኝ። እንግዲህ እዚህ ጋር እንደምታዩት ዝንጅብል በነጭ ሽንኩርት አድርጌበት wow እያልኩ ነው። በቃ እንዴት ሆድ እንደሚሞላ ማለት ነው ሽታው። እንግዲህ እዚህ ሽንኩርቴ በስሎ ከለሩ ቀየር ብሎልኛል። ሽንኩርት ሲጠበስ by the way እንትን ነው taste ኡን ይቀይረዋል። የምትሰሩትን ምግብ ብዙ ምግብ ላይ ጣዕምን የመቀየር ኃይል አለው እና even ሽሮ ስሰራ ሽንኩርት ጠብሼ ነው የምሰራው፣ ደስ ይለኛል። እንግዲህ እዚህ ግን እንደምታዩት ከለስኩት፣ የሞቀ ውሃን የጨመርኩበት ሩዜን እንደ ስልስ ነው ይሄን ያደረኩት። ስጋውን ከጠበስኩት በኋላ እንደ ስልስ እንደዚህ ያደረኩት። ከዛ የሩዝ ቅመም ጨማመርኩኝ። እንደዚህ ፏ ብላ እየበሰለች ነው የኔ ምሳ ምግብ። አያችሁ ከለሩ ምናምን ቆንጆ ሆኗል። ሽንኩርቱ እንደዚህ ቀይሮታል። ከዛ ሩዛችንን ጨመርን። ሩዛችን እንደዚህ ሆኖ ከበሰለ በኋላ ቤታችን እንደዚህ ማጽዳት ጀመርን። ፏ አድርገናል። ጠዋት ስለሆነ እንግዲህ መብራት እንደዚህ ነው እንደምታዩት ነው light ኡ። ትራስ ልብስ ቀይረናል። እዚህ ጁምአ ነው። ስለዚህ ድንገት በመሀል መብራት ሲመጣ ባለን አጋጣሚ እንጀራችን ለኮስን። ምጣዳችን እንደዚህ እንደምታዩት እየጋገረች ነው የእኔ ልጅ አጋዤ ማለት ነው። ባለሙያ ናት አይደል? በሉ ቱቱ በሉ፣ ማሻአላ ማሻአላ በሉ። ቆንጅዬ እንጀራ አድርጋ ጋግራለች። እና የኔ ወዶች ከዛ ከቁርስ በኋላ እንግዲህ ወደ የት ነው ጉዞ የሚሆነው? ወደ ቢሮ ነው የሚሆነው። ቢሮ ከመጣሁ በኋላ ለምን አላስጎብኛቸውም የኛን ግቢ ብዬ እንደዚህ ወጣ አልኩ ማለት ነው። ስለዚህ ቢሮአችን እንደዚህ እንደምታዩት በጣም ቆንጆ ነው። ለሰርግ፣ ለልደት፣ ከፈለጋችሁ ለክርስትና፣ ከፈለጋችሁ ለ baby shower፣ ለ bride to be እንደዚህ እንደዚህ ፕሮግራሞችን ህፃናትን ለማስመረቅ ከፈለጋችሁ የ KG ህፃናትን event ማዘጋጀት ከፈለጋችሁ ምናምን ወላሂ በጣም ቆንጆ ቦታ ነው እና መታችሁ ጎብኙት። እዚሁ ሀገራችን ላይ ያለ አይመስልም። በጣም በቃ ውብ ቦታ ነው። እንደዚህ ስላችሁ ማስታወቂያ እየሰራች ነው እንዳትሉኝ፣ እኔ ለማስታወቂያ አይደለም። እኔ የወደድኩትን ለእናንተ መውደዴ ነው። ስለዚህ የወደድኩትን ውደዱት ነው የምላችሁ። ምክንያቱም በጣም ምርጥ ስለሆነ ማለት ነው። ቆንጆ ቦታ ነው። ቪዲዮ መስራት ትችላላችሁ። ዩቲዩብ የምትሰሩ ልጆች፣ ቲክቶክ የምትሰሩ፣ ለፌስቡክ short የምትሰሩ፣ ኢንስታግራም ላይ የምትፖስቱ ልጆች ምናምን ይሄ ቦታ ተመራጭ ነው ለእናንተ እና መታችሁ ፕሮግራማችሁን ስሩ እላችኋለሁ። እንግዲህ ጓደኛዬ ጋ ነው የወጣ ነው። እንደዚህ ዞር ዞር ለምን አንልም አዳዲስ ቦታ ካለ ተባብለን ወጣን ማለት ነው።
እና በቃ እዚህ ግቢ ውስጥ ያለው እነዚህ አሁን አትክልቶች በጣም ትንንሽ ነበሩ። ለውጣቸው ግን ይገርማችኋል። በአንዴ ነው የተቀየረው እና እንደዚሁ ሆኗል። ችግኝ ጣቢያም አለን እዚሁ ውስጥ ላይ። እንደዚህ ቆንጆ ችግኞች አሉ። አሁን ይፈለጋሉ ሐምሌ ላይ የሚተከሉ ለሽያጭ ምናምን የተዘጋጁ ናቸው። እነዚህ ያው ትልልቅ ባለሀብቶች፣ company ዎች ምናምን ይህን ቪዲዮ ስላታዩት ትችላላችሁ። ብታዩት ግን ትመርጡታላችሁ። እና ምርጫችሁን የኛን ቢሮ አድርጉ ነው የምላችሁ። እንደዚህ እኛ ፈታ ብለናል። ደስ የሚል አየር ስበን ነፈስፈስ ብለን ወደ ቢሮ የተመለስነው። እና ሙቀቱን በቃ ልነግራችሁ አልችልም ሙቀቱ። ስለዚህ እዚህ ጋር ምንድነው የሚባለው? ክትክታ ነው። ክትክታ የሚያስታውሰው አለ? የገጠር ልጆች ክትክታ ታስታውሳላችሁ። ለጥርሳችን መፋቂያ ብለን ሲዋክ ቆርጠን ወደ ቢሮአችን ተመለስን ማለት ነው። እና እዚህ ጋር እንደምታዩት ለ walk የሚሆን መንገድ አለው። በጣም ቆንጆ ነው። ከጓደኞቻችሁ ጋር፣ ከስራ ባልደረቦቻችሁ ጋር፣ ከቤተሰቦቻችሁ ጋር መጥታችሁ ዘና ማለት ትችላላችሁ። እዚህ ጋር ለስፖርት መስሪያ የሚሆን ደረጃ አለው። እና የኔ ውዶች እወዳችኋለሁ። Subscribe፣ like አድርጉ። والسلام عليكم ورحمة الله وبركاته።